اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የአሱና ቲቪ ተከታታዮቻችን፣ እነሆ በየአመቱ በረመዳን ወር ወደ እናንተ ይዘን የምንቀርበው የረመዳን ምሽት ፕሮግራሞች አሁን ይጀምራል። እንደሚታወቀው በረመዳን ምሽት ፕሮግራሞቻችን ላይ በተለያዩ ጉዳዮች ላይ እየተወያየን ረመዳንን እጅግ በጣም ከሚያሳምሩ ፕሮግራሞቻችን ውስጥ አንዱ ነው። ኢንሻ አላሁ ተዓላ በዚህ ረመዳን ደግሞ አላሁ ተዓላ ካለ ስለ ነቢያችን ዓለይሂ ሰላቱ ወሰላም ታሪክ በደንብ የምንተዋወስ ይሆናል። ከአስተዳደጋቸው ጀምሮ ያሉትን ታሪኮችን በዝርዝር ወደ እናንተ ለማቅረብ ኢንሻ አላሁ ተዓላ ዝግጅታችንን ጨርሰናል። በዚህም ፕሮግራማችን ላይ እንደሚታወቀው ሁሉ ሸይኻችን ሸይኽ ፈትሒ ዓብዱራሕማንና ወንድሜ ኡስታዝ ኸድር ሐሰን አብረውን የሚቆይ ይሆናል። ረመዳን ከሪም። አላሁ ተባረከ ወተዓላ ይህንን ወር የኸይር ወርና ተጠቅመንበት የምናልፍበት ወር አላህ ያደርግልን። ኢንሻ አላሁ ተዓላ ወደ ፕሮግራማችን የምንሄድ ይሆናል። መጀመሪያ መሸይኾቻችን ረመዳን ሙባረክ።
بارك الله فيكم، كل عام وأنتم بخير።
ወደ ፕሮግራማችን ዘለን ከመግባት ይልቅ እስኪ ሁላችንም ተህኒአ ብናደርግ ተመልካቾቻችን እድሉን ብሰጣችሁ።
ማሻአላህ፣ ባረከላሁ ቢኩም እድሉን ስለሰጣችሁን። መቼም ሁሌም እንደምናስታውሰው ንያችንን እናጥራ የሚለውን እንዳንረሳ ሊላሂ ተዓላ እኛም ብንሆን ውድ የሱና ቴሌቪዥን ተመልካቾቻችንም ንያችሁን ሊላሂ ተዓላ ብላችሁ ተነያችሁ ሰዋብ ታገኙበታላችሁ። አልሐምዱሊላህ ወሰለላሁ ወሰለመ ወባረከ ዐላ አሽረፊል ኸልቂ ሰይዲና ወነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። እንግዲህ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛ ዓመተ ሂጅሪያ የረመዳን ወር በሰላም አደረሰን አደረሳችሁ። ወቢልኹሱስ የአሱና ቴሌቪዥን ተከታታዮቻችን በአጠቃላይ እንኳን ለተከበረው ለረመዳን ወር በሰላም አደረሰን አደረሳችሁ ማለት እንወዳለን ኢንሻአላህ።
ባረከላሁ ፊኩም ኡስታዝ ኸድር።
بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። በቅድሚያ እንደ ሼኽ ፈትሒ እንግዲህ እድሉን ስለሰጣችሁኝ በጣም አመሰግናለሁኝ። እንግዲህ እኔ ለመላው ለሙስሊም ህብረተሰቡ አገር ውስጥም ላሉት ከሀገር ውጭም ላሉት በአጠቃላይ ለዚህ ለተከበረው ለረመዳን የበረካ ወር ለሆነው እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን እላለሁኝ። እንግዲህ ይህን የበረካ ወርን ከመጀመሪያው ጀምረን እስከ መጨረሻው ድረስ እንድንጠቀምበት በርትተን በዒባዳ እንድንጠነክር ከወዲሁ አስታውሳለሁኝ። በቅድሚያ ራሴን አስታውሼ እንደዛውም ህብረተሰቡን ሙስሊም ህብረተሰቡን ማስታወስ ፈልጋለሁ።
ባረከላሁ ፊኩም። እንግዲህ ሁላችንም የረመዳን ምሽት ፕሮግራም አቅራቢዎችም አጠቃላይ ሁሉን የሙስሊም ማህበረሰብ እንኳን ለዚህ ለተከበረው ወር ለረመዳን በሰላም አደረሰን እያለን ቅድም እንደጠቀስኩት በዚህ ወር ስለ ነቢዩ ዓለይሂ ሰላቱ ወሰላም በደንብ እናወራለን። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ናቸው ለእስልምናችን ሰበብ፣ እሳቸው ናቸው። አሁን ረመዳን የመጾማችን ምክንያትም እሳቸው ናቸው። እሳቸው በመምጣታቸው ነው ረመዳን ያለውን ክብርም ያወቅ ነው።
ረመዳንን መጾም በሸሪዓችን አንዱ አካል መሆኑን ያወቅነው በሳቸው ነውና እስኪ ነቢዩን ዓለይሂ ሰላቱ ወሰላምን በትክክለኛ መልኩ ማንኛውም ሙስሊም የሆነ ሰው ማወቅ አለበትና ስለሳቸው እንነጋገር በሚል ዙሪያ ነው ኢንሻአላሁ ተዓላ ፕሮግራማችን የምናደርገው። የመጀመሪያው የዛሬ ርዕሳችን የሚሆነው ከይፈ ካነት ነሽአቱ ነቢይ ሰለላሁ ዐለይሂ ወሰለም ይሆናል። የነቢዩ ዓለይሂ ሰላቱ ወሰላም አስተዳደጋቸው እንዴት ነበር? እንግዲህ እንደሚታወቀው ዊላዳቸው አወላለዳቸው እንዴት ነው የሚለውን፣ አረጋገዛቸው እንዴት ነው የሚለውን በመውሊድ በደንብ ተንትነነዋል። ሌሎች ፕሮግራሞች ላይም በደንብ ተጠቅሷል። ከተወለዱ በኋላ ግን አስተዳደጋቸው እንዴት ነበር የሚለውን ለህብረተሰቡ አላቀረብንምና ኢንሻአላሁ ተዓላ በዚህ ፕሮግራማችን የምናቀርብ ይሆናል። መጀመሪያ ላይ ሼኾቹ በያን እንድታደርጉልን የምፈልገው ምንድን ነው፣ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ከተወለዱ በኋላ ገና አንድ ዓመትም ሳይሞላቸው በፊት ጡት ጠብተዋልና ጡት ያጠቧቸው እነማን ነበሩ በሚለው እስኪ ብንጀምር።
ማሻአላህ፣ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከተለያዩ ሴቶች ጡት ጠብተው ነበረ። ከነኛ መሃል አንደኛውና በዋነኝነት ወላጅ እናታቸው አሚና ናቸው። የአሚናን ጡት ተጠቡ በኋላ የሱወይበቱል አስለሚያን ጠብተዋል። ሱወይበቱል አስለሚያ የአባ ለሀብ ባሪያ ነበረች። በዛ ሰዓት ባጠባቻቸው ሰዓት ከነቢዩ በፊትም ሌላም አጥብታ ነበረ። ተሳቸውም ቀጥሎም አጥብታ ነበር። የልጇ ወተት ነበረ እና በዛ ነቢዩን ዓለይሂ ሰላቱ ወሰላም አጠባቻቸው። ከዛሊከ ሰፊውን የወሰደችዋ ሐሊመት አሳዕድያ ወይንም ሐሊመት ቢንቱ አቢ ዙአይብ እምንላትኝ ሰፊውን ወስዳለች። ከዛሊከ ኡሙ አይመን ባራካ አልሐበሽያ አሽሀሮች ናቸው። ሌላም የሚጠቅሷቸው አሉና በእነኚህ አሽሀር በሆኑትኝ በጣም በታወቁትኝ ላይ ትኩረት ብናደርግና እነኚህም ብንጠቅሳቸው ኸይር ነው በሚለው ነው ኢንሻአላሁ ተዓላ።
ያው የአራቶቹ እንዴት ነበር የሚለውን በዝርዝር እንገባበታለን ኢንሻአላሁ ተዓላ። እንዴት ነበረ ያጠቧቸው፣ ምንስ ተከስቷል የሚለውን በደንብ ኢንሻአላህ እንዘረዝረዋለን። ሆኖም ግን እና እንደው ኺላፎቹን ሼኻችን አለበት ብለዋል። እስኪ የተወሰነ ስለ ኺላፉ ተመልካቾቻችን ያውቁት ዘንድ ተወሰነ ነገር እንበልና ቀጥታ ወደ ወንድምና እህቶቻቸው በጥቢ ከሐሊማም ከሱወይባህም እንዲሁም ከሌሎችም ወንድም ካላቸው እስኪ ወንድሞቻቸውና እህቶቻቸው እነማን ነበሩ የሚለውን ኡስታዝ ኸደር።
አዎ፣ እንግዲህ ሼኻችን መሽሁር በሆነው የሆነውን ሰዎች ዘንድ የሚታወቀውን ቀውል ጠቅሰውልናል። ሌሎችም አቅዋሎች አሉ። ከፊሎቹ 8 ናቸው ያሉ አሉ። ከፊል ዑለማዎች አንዳንዶቹ 4 ይጨምራሉ፣ 8 ናቸው ይላሉ። አቲካ የሚባሉ የሶስት ሰዎች ስሞች አሉ። ሶስቶቹም ምን ይባላሉ? አቲካ የሚባል ስም አላቸውና እነሱ ላይ ጭቅጭቅ አለ። ማለትም ከፊሎቹ የረሱል ዓለይሂ ሰላቱ ወሰላም ሴት አያቶች ናቸው እንጂ አላጠቧቸውም የሚል አለ፣ አክስትም ናቸው የሚል አለ። ከፊሎቹ ደግሞ ከዚህም አልፈው ወደ 10ም ያስጠጓቸዋል። ነገር ግን እንደተጠቀሰልን አራቶቹ ናቸው መሽሁሮቹ ማለት ነው። ወደ ልጆቻቸው ስንመጣ እንግዲህ ያው ረሱላችን ዓለይሂ ሰላቱ ወሰላም ከአብዱላህ ከአባታቸውና ከአሚና ወንድምም እህትም የላቸውም። ሱብሃንአላህ አንድ ነበሩ፣ ለእናትና ለአባታቸው አንድ ነበሩ ሰይዳችን ዓለይሂ ሰላቱ ወሰላም። ምክንያቱም አባታቸው አብዱላህ ከመወለዳቸው በፊት ነው ያረፉት። ሱብሃንአላህ ያው ከፊል ዑለማዎች ሌላም ሌላም ወሬ ቢሉ ያኔ ከተወለዱ ከ2 ወር በኋላ ነው፣ ከ8 ወር በኋላም ነው የሞቱት የሚል አለ። ወይ እንደዛውም በእቅፍ እያሉ ገና መህድ ላይ እያሉ ነው አባታቸው ያረፉት የሚል አለ። አልሙሂም ሰይዱና አብዱላህ ገና ሰይዳችን አልተወለዱም ነበርና ሲሞቱ ከአባታቸው ምንም ልጅ የላቸውም ነበር። እንደዛውም አሚናህም ብዙ አልቆየችም። ኢንሻአላህ ወደፊት እንጠቅሰዋለንና ግን የጥቢ የጡት ወንድሞች ነበሯቸው። ሐታ ከሱወይባ እንኳን ሶስት ወንድሞች አሏቸው። አጎታቸውም ወንድማቸውም የሚሆኑት ያኔ ሐምዛ፣ ሰይዱና ሐምዛ ከሱወይባ ነበር የጠቡት። ስለዚህ በጡት ደግሞ አንድ ላይ ከጠቡ በሸሪያችን የጡት ወንድም ይባላል። እነዚህ ሰዎች ማለት ነው። ልክ እንደው
ሐምዛ አጎትም ወንድምም
አጎትም ናቸው ወንድምም ናቸው።
ያው ከሱወይባ ጋር አንድ ላይ ስለጠቡ ማለት ያው የሱወይባን ጡት ሐምዛም ስለጠቡ ነቢያችንም ስለጠቡ ዓለይሂ ሰላቱ ወሰላም።
አንድ ላይ ስለጠቡ
የግድ በአንድ ጊዜ መሆኑ ሸርጥ አይደለም።
ሸርጥ አይደለም። ሐምዛ እንዳውም ቀድመው ነበረ እኮ፣ ሐምዛ ቀድመው ጠቡ። ተዛ በኋላ ነቢያችን ጠቡ ዓለይሂ ሰላቱ ወሰላም። ተዛ ቀጥሎ ነው ሶስተኛም ሌላ የጠባቸውና እስቲ ወደ ሶስተኛው።
እንግዲህ ሶስተኛው አብዱላህ አልመኽዙሚይ ይባላል። እሱ ነው እንግዲህ ከረሱላችን ዓለይሂ ሰላቱ ወሰላም ከጠቡት ጡት አብሮ ከሱወይባ አቡ ሰለማ የሚባለው ማለት ነው።
አቡ ሰለማ ማለት
እሱም እንግዲህ ጠብቷል። ሌላው እንግዲህ የሱወይባ ልጅ መስሩሑ ነው። እነዚህ ሶስቶቹ በሱወይባ በኩል ስናየው ለረሱላችን ዓለይሂ ሰላቱ ወሰላም ወንድም ናቸው። ወደ ሐሊመቱ ሰዓድያ ደግሞ ስንመጣ ይቺ የታደለች እናት ወደ እሷ ስንመጣ ደግሞ አብዱላህ የሚባለው ከረሱላችን ዓለይሂ ሰላቱ ወሰላም ጋር እንኳን አብሮ ሲጠባ ነበር።
በአንድ ጊዜ በተመሳሳይ ጊዜ ማለት ነው።
በተመሳሳይ ጊዜ ሱብሃንአላህ ከሱ ከአብዱላህ ጋር ለተወሰነ ዓመታት ለራሱ ብዙ ነገራቶችን አሳልፈዋል። ብዙ ብዙ ታሪኮች አሉ፣ ኢንሻአላህ ይጠቀሳሉና ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም የጡት ወንድሞችና እህት እንግዲህ አላቸው። ነገር ግን እንደጠቀስ ነው በአባታቸው የስጋ የሆነ ወንድምም ሆነ እህት የላቸውም። ሱብሃንአላህ።
ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ለወላጆቻቸው አንድ ነበሩ። አንድ ሆነው ግን እንግዲህ የሁላችንንም የዚህ ኡማ ብርሃን ሆነውልን መጡ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ በናፍቆት የምንጓጓለትን ረመዳንንም እንኳን አስተዋወቁን። ይህ ትልቅ ኸይራትን የምናገኝበትን ሱብሓነላህ። እንግዲህ በጥቢ ወንድሞቻቸውን አይተናል፣ እህትም አለቻቸው። ነቢዩ ዓለይሂ ሰላቱ ወሰላም በጥቢ እናቶቻቸውን አይተናል። ግን ያጠባባቸው ሁኔታ ታሪኩ በጣም ብዙ ትምህርት አለውና እንደው የሁሉንም እንኳን ባንጠቅስ እንደው የሐሊማን እስኪ ብትጠቅሱልን ሸይኻችን ብትጀምሩልን የተወሰነችውን።
ሱብሓነላህ። ወደ ሐሊማ ስንመጣ የሚያሳጅብ ነገር አለና አንዳንድ ነገራቶች ወንድሞቻቸው ወይ እህቶቻቸውንም ስንጠቀስ አንዳንድ ጊዜ በብዛት ማለት ነው አንዲት እናት መጀመሪያ ልጅ ትወልድና ሴት ልትሆን ትችላለች። ያ የተወለደችዋ ልጅ ተዛ ከስር የሚወለዱትን ከእናቷ ጋር እቺ ትልቂቷ አንድ ላይ ልጅ የመያዝ የማቀፍ የመንከባከብ ስራው እንትን አለና ሱብሓነላህ ሐሊማ ዘንድ የሐሊማ ልጅ ሸይማ ምትባል ያኒ ለቀቡን ገለበ ዐለ እስሚሃ ተስሟ ይበልጥ ይሄ ለቀብ በዝቶ የተያዘባት ነውና የሐሊማ አው ልጅ ሸይማ ነቢዩን ዓለይሂ ሰላቱ ወሰላም ካነት ተሕዲኑሁ ሐዳና ታደርግ ነበረ፣ ታቅፋቸው ነበረና ሱብሓነላህ ምንድነው ትዝ የሚለኝ አንዳንድ ጊዜ ሴት ልጆች መጀመሪያ ሲወለዱ ከስር የሚመጡትን ወንድም ወይንም እህቶችን እናታቸውን እያገዙ ማለት ነው እንትን የሚያደርጉበት ሱብሓነላህ እንደዛ ይሆናልና ሸይማ ነበረች፣ አኒሳ፣ ከዛሊከ ዓብደላህ
እንደ ሁለተኛ እናት ነው የምትሆነው።
የሐሊማ ልጆች ነበሩ። በመሰረቱ አረቦች ልጆቻቸው ወደ ገጠር እንዲሄዱላቸው፣ ወደ ባዲያ እንዲሄዱላቸው ለጡት ጡት ሲጠቡ ማለት ነው፣ ባዲያ ላይ እንዲሆኑ ይፈልጉ ነበር። ምክንያቱም ከተማ ያለው በሽታ እንዳያገኛቸው፣ በትክክለኛው አረብኛውንም ማለት ነው፣ ትክክለኛ የሆነውን አረብኛ ሰሊቂይ ያኒ በጣም አንደበተ ርቱዕ እንዲሆኑላቸው በነኚህ በመሳሰሉት ነገራት ወደ ገጠር እንዲሄዱ፣ ወደ ባዲያ እንዲሄዱ ይፈልጋሉ። እና ሴቶች መጥተው ነበረ፣ ሚን በኒ ሰዓድ ማለት ነው። ለምንድን ነው የመጡትኝ? ጡት የሚያጠቡትኝ ልጅ ፍለጋ መጥተው ነበረ እና ወደ መካ
እንደ ባህል ሆኖ ራሱ የከተማ ሴቶች ሲወልዱ የገጠር ሴቶች ጋር ስለሚልኩ የገጠር ሴቶቹ ራሱ ስራዬ ብለው እንደ ስራ አድርገው
እንደ ስራ፣ ምክንያቱም ይከፈላቸዋል፣ ክፍያ አለውና
በማጥባታቸው
ልጁን በማሳደጋቸው እና ወደ መካ መጥተው ነበረ ሴቶቹ። እና ወደ መካ ሲመጡ የሐሊማ አታን፣ አታን ማለት እንግዲህ የአህያ እንስት አታን ትባላለች በአረብኛ ቋንቋ። ደካማ ስለነበረች እንዳው ፈጥና ወደ መካ መድረስ አልቻለችም እና ሐሊማ በዚህ ምክንያት እንዳው አላህ ሲሻላትኝ ዘግይታ ነበረ። ልክ መካ ስትመጣ ሴቶቹ በአጠቃላይ የሚያጠቡት ልጅ አግኝተው ሁሎቹም ወስደው ወስደው ሐሊማ ስትመጣ ማንንም አታ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ለእነኚህ ሴቶች ሲቀርቡላቸው እንዲወስዷቸው ሲጠየቁ የቲምነታቸው አባት የሌላቸው መሆናቸው ሲነገራቸው ምን ያደርግልናል? እኛ እኮ የምንፈልገው ከአባቱ የምናገኘው ያኒ ከራማ ያኒ የምናገኘው ኢክራሙን ነው እኮ የምንፈልገውና እንደ አባት ተሌለው ምን ያደርግልናል እያሉ ይተውታል። አላህ ሱብሓነላህ። አላሁ ተዓላ ለሐሊማ ይሄንን ሲሻላትኝ ምን አደረገች ሐሊማ? በአህያዋ ምክንያት ዘግይታ ነበር። ልክ መካ ስትመጣ ሁሎቹም ወስደው ሲያበቁ ሌላ ብትፈልግ አላገኘችም። ባሏ ሐሪስ ይባል ነበረና ሐሪስን ጠየቀችው። ባሏን ምን አለችው? እንዳው አጥቻለሁና ምን ይሻላል ከዚህ ልጅ በቀር ከየቲሙ በቀር ሌላ የለም፣ ልውሰደው ወይንስ ልተወው ብላ ጠየቀችው።
ማለትም እሷም መጀመሪያም ቀርቦላት እምቢ ብላ ነበር እንደሌሎቹ ማለት ነው።
አዎ፣ ማለት ምን አደርጋለሁ
የሚከፍል አይኖርም ነው። አደተን አባት ነው ሰርቶ ለፍቶ ገንዘብ አምጥቶ ለነሱ የሚከፍላቸው እና አባቱ ከሌለ የቲም ከሆነ ማን ይከፍለኛል ብላ እሷም ትታቸው ነበረ። ግን ሌላ ልጅ ደግሞ በአጋጣሚ አላገኘችም
አላገኘችምና ተመልሳ
መጀመሪያም ትታ ስትሄድ እኮ ልቧ እየደነገጠ ነበር። የረሱል ዓለይሂ ሰላቱ ወሰላም ውበት ማንነታቸው ለራሱ ማርኳት ነበርና ትንሽ እያንገዳገደች ነበር የሄደችውም። ትንሽ ያው ገንዘብ ስለሚፈልጉም በዚች በተግባራቸው ሱብሃንአላህ ለዛ ነበር ሙተዓሊቅ ሆኖ ነበር፣ በጣም ተንጠልጥሎ ነበር።
እንጂ ቀልቧ ሙተዓሊቅ ነበር፣
አዎ ሱብሃንአላህ። በእንደዚህ አይነት ሁኔታ መቼም አላህ ሲሻላትኝ በቃ ወስደዋለሁ፣ ምክንያቱም ባዶዬን አልመለስም ብላ ነቢዩን ዓለይሂ ሰላቱ ወሰላም ወሰደቻቸው። ላኪን ወስዳ ወደ ቀፏ ስታደርጋቸው በረካቸው ከዛን ጊዜ ነበር የጀመረው ዓለይሂ ሰላቱ ወሰላም። ወደ ሀገሯም ስትመለስ ያቺ ደካማ የነበረችዋ አህያ ከሌላው ይበልጥ ጠንካራ ሆና እነሱን ራሱ መቅደም እስከምትችል ደረጃ ነው የደረሰችው። ድርቅ ነበረ ሀገራቸው የነ ሐሊማ ሀገር። ነቢዩ ዓለይሂ ሰላቱ ወሰላም ሲገቡ ድርቁ ጠፍቶ ሀገሪቷ ለመለመች። ይህም ሱብሓነላህ የሐሊማ ባል እንዳትተይው ያኒ ውሰጂው አለ። አልሓሪስ ኢብን ዓብድልዑዛ ይባል ነበረ። እሱም ሚን በኒ ሰዓድ ብኑ በክር ነበረ። ሐሊማም ራሳቸው ከዛሊካ አባታቸው አቢ ዙአይብ ስማቸው ዓብደላህ ብን አልሓሪስ ነበረ። ዓብደላህ ብን ሓሪስም من بني سعد፣ ከዛሊከ ባሏም አልሓሪስም من بني سعد ናቸው ሁለቶቹም ማለት ነው። እና ባሏ አይ እንወስደዋለን የሚለውን ሀሳብ ማምጣቱ ማሻ አላህ ጥለነው አንሄድም፣ እሷም ባዶ እጄን አልመለስም ማለቷና አላሁ ተዓላ ደግሞ የዚህ ትልቅ በረካ ባለቤት ሲያደርጋት አላህ ሽቶላትኝ ይህንን በረካ አግኝታለች። ሱብሓነላህ።
በምንም በምንም ብላ ብቻ የተባረኩትን ነቢይ ዓለይሂ ሰላቱ ወሰላምን ለማጥባት ወስና እንግዲህ ወስዳ አጥብታቸዋለች። እንግዲህ በረካ መሆናቸው ነቢዩ ዓለይሂ ሰላቱ ወሰላም በረካነታቸው በሳቸው ምክንያት የሚከሰቱ በጣም ብዙ መልካም ነገራቶች ነብይነት ከተሰጡ በኋላ አልነበረም የጀመሩት። ያው መውሊድ ላይ አይተነዋል በሰፊው፣ ገና እርጉዝ ጽንስ እያሉ ራሱ ብዙ ነገር ተከስቶላቸዋል። እንግዲህ ገና በመጥባት እድሜ ላይ ሆነው ራሱ እንግዲህ በሳቸው ሰበብ ያ ድርቅ ተወገደ። ሐሊማ ከወሰደቻቸው በኋላ ረዲየላሁ ዐንሃ ከወንድማቸው ከዓብደላህ ጋር ሆነው ብዙ ነገር አሳልፈዋል። ኡስታዝ ኸድር ሐሰን ቅድም ለመጥቀስ ሞክራችኋልና እንደው ከዓብደላህ ጋር ምን ተከሰተ የሚለውን ትንሽ እረፍት አድርገን ተመልካቾቻችንም ከረመዳን የሀገራችን ሐድራዎች ውስጥ ከሚባሉት ውስጥ አንዱን ጋብዘናቸው ብንመለስ። ባረከላሁ ፊኩም። እንግዲህ ከአፍታ ረፍት በኋላ ከረመዳን አዝካሮች ውስጥ አንዱን ወደ እናንተ ከጋበዝን በኋላ እንመለሳለን። በድጋሚ ረመዳን ሙባረክ፣ አብራችሁን ቆዩ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
لا إله إلا الله، لا إله إلا الله، سبحانه عز وجل. لا إله إلا الله، لا إله إلا الله، لا إله إلا الله، سبحانه. أستعين بالله بربنا الجليل، وبحول الله بمولانا الكفيل، نافذ الحكمة ليس له مثيل، وهو حسبنا ونعم الوكيل، لا إله سواه عز وجل. لا إله إلا الله، لا إله إلا الله، لا إله إلا الله، سبحانه. صلاة ربنا على نور الظلام، على شفيعنا في دار الانتقام، بعدد الليل وبعد الأيام، وعلى آله وصحبه الكرام، بنعمة الجنة وبعد الحلال. لا إله إلا الله، لا إله إلا الله، لا إله إلا الله. فاسمع نصيحتي أيها الغافل، لا تعمر الدنيا وهي تزول، تنادي بالنهوض فبئس الرحل، تعلم العلم قبل يأتي الويل، رب إنسان من يندم بالجهل. لا إله إلا الله، لا إله إلا الله. أيها الغافل فاتك العمل، لا ينفع الندم بعد أن الأجل، وأمر البغتة بك إذا نزل، فكيف تجد شهادة ذي القول، وأفنيت الدنيا بالغر والزلال. لا إله إلا الله، لا إله إلا الله، لا إله إلا الله، سبحانه. تأهب يا أخي لطريق البعيد، لفزع الأكبر ليوم الوعيد، فيه يجمعنا شقي وسعيد، وبتقوى الله عملا فاستعيد، إن تغفل وأنت والموت ما غفل. لا إله إلا الله، لا إله إلا الله، لا إله إلا الله. اسمع نصيحتي أيها الصالح، لا تظلم الناس في النار تطرح، وإن تمس يوما ليلا لا تصبح، ولا تدر غدا تفزع وتفرح، فاتك العمل وعمرك اضمحل. لا إله إلا الله،
لا إله إلا الله،
لا إله إلا الله سبحانه وتعالى. عند فراق الروح من بين الجسد، من أعلى السماء ينادي المنادي: تنهد يا فلان طريق البعيد، من بين أهلك إلى بيت الدود، ولم تجد زادا فيه إلا العمل. لا إله لا إله إلا الله، لا إله إلا الله. وكنت ضاحكا أخذك الأيس، ولك صاحب وأين المونس؟ صرت في الظلمة وأين الشموس؟ وكنت ذا مال وأين اللباس؟ تركته للغير وقعت بالخجل. لا إله لا إله إلا الله، لا إله إلا الله. خلقنا للموت ونفذ الوعد، خلقنا من تراب وفيها نعيد، من في الأرض والسماء كلهم ينفد، مع ما ملكه ويبقى الواحد، هو ذو البقاء دائما لم يزل. لا إله إلا الله، لا إله إلا الله، لا إله إلا الله. في مقام المعلوم والعين تدمع بكاء عظيما لكن لا ينفع، لو كان خليلا لا بد الفزع، ويأتك العبد المذنب الطامع، يا من أتى آخرا بعثك في الأول. لا إله إلا الله، لا إله إلا الله، لا إله إلا الله. إن رأت النار وجه خير الأنام وتفر منه 500 عام، يوم تزلزل الجلود والأقدام، يا غياث الملهوف أغثني بسلام، يوم يجمعنا حتى الذر والنمل. لا إله إلا الله، لا إله إلا الله، لا إله إلا الله. بعد الموعظة نبيا أمدح، عند طوفانه نجا به النوح، ونقض الهود زال به الريح، نجا به الخليل وكذا الذبيح، أيضا ليونس الظلمات فتجلى. لا إله إلا الله، لا إله إلا الله، لا إله إلا الله. يا سيد الكونين، يا زين الأنبياء، يا من أرسلك للخلق راعيا، أرجو شفاعة لو كنت عصيا، مع زمرتك في جنة العليا، يا من فضلك على كل مرسل. لا إله لا إله لا إله إلا الله. وإذا دخلوا الجنة الأبرار يقول يا ليتنا يود الكافر لو كنا مسلما ما مسنا النار، وهم بعدوان فبئس القرار، إن جلودهم بغير تبدل. لا إله إلا الله، لا إله إلا الله، لا إله إلا الله. سحاب الغفران به أزلت لنا، وعافانا الله خطأ ونسيانا، حين أتى النداء بدأ بالثناء، ونادى المحب جبريل ما دنا، أجلسه الله في أشرف المحل. لا إله إلا الله، لا إله إلا الله، لا إله إلا الله. عند ثنائه أتاه النداء: أيها المشتاق سلني ما تشاء، فمنك السؤال ومنا الإعطاء، ما حل ملك ولا الأنبياء، كقاب قوسين عنده تدلل. لا إله إلا الله، لا إله إلا الله، لا إله إلا الله. شق له القمر والشمس قد جاءت، وقد رد عينا بعدما قلعت، وعين علي بريقه صحت، من بين كفيه الماء قد نبعت، كلمه الضب أيضا جهرا مع الجمال. لا إله إلا الله، لا إله إلا الله، لا إله إلا الله. سبحانه. إن سار يسير معه الجبل، من استقبله إليه يميل، كلمته الشاة وزاره الفيل، ناداه الوحوش وكذا الإبل، كثرة حلمه والبطن تعطل. لا إله إلا الله، لا إله إلا الله، لا إله إلا الله. سبحانه.
عبيدك علي جئتك بالخجل، وكثرة الذنب أعلى من الجبل، أرجو بمدحه عفوا من الزلل، وما من نبي إلا وتوسل تحت لوائه لكي يتزلل. لا إله إلا الله، لا إله إلا الله، لا إله إلا الله. ألفت في السكر في زمن الغربة، ينبذ العالم ويكرم الجذبة، ولا ينالون صلاة مكتوبة لاستماع القرآن قد صاروا هاربا، من نور إلى الظلمة بئس هذا البدل. لا إله إلا الله، لا إله إلا الله، لا إله إلا الله. أصلي صلاة تملأ الطوبى على شفيعنا في دار العقبة، وعلى آله أيضا والصحابة، صلى الله عليه محبة الصبا في الليل والصبح والبكر والأصال. لا إله إلا الله، لا إله إلا الله، لا إله إلا الله سبحانه عز وجل.
يا الله.
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። እንግዲህ ውድና የተከበራችሁ ተመልካቾቻችን የረመዳን ምሽቶች ፕሮግራማችን በዚህ አይነት መልኩ እየቀጠለ ነው። የዚህ ዓመት የረመዳን ምሽቶች ለየት የሚያደርገው በዚህ በተከበረው ወር ስለ ታላቁ ነቢይ ነው የምንወሳሳበት፣ የምናወራው፣ የምንማማርበት፣ የምንወያይበትና ሁላችንም እንግዲህ ቅድም ሼኻችን እንዳስታወሱን ንያችንን ለአላህ አድርገን ስለኒህ ስለ ታላቅ ነቢይ አብረን እያስተነተንን ስለ ታላቅነታቸው እሳቸውንም ማወደስ አለበትና እሳቸውን ማላቅ አለበትና ንያችንን ለአላህ አድርገን መከታተላችንን አንርሳ እያለን ወደ ውይይታችን ስንመለስ እንግዲህ ከረፍት በፊት ሼኻችን ከነቢያችን ዓለይሂ ሰላቱ ወሰላም ጋ የነበራቸውን ቂሳ ነግረውናል። እንዴት ሐሊማ ረዲየላሁ ዐንሃ እንደወሰዷቸው ነግረውናል። እስኪ ኡስታዝ ኸድር ሐሰን፣ እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም ወንድማቸው ዓብዱላህ አብሯቸው ይጠባ ነበረ። የዛኔ ብዙ ነገር ተከስቷል። እስኪ የተወሰኑትን ነገር እስኪ ያጫውቱን።
እንግዲህ የእሳቸው ታሪክ በጣም ሰፊ ነው። እንዲህ በአንድ ፕሮግራም ወይም ሐታ ስለ መጥባታቸው ለራሱ እንኳን እንደው ሌላውን ትተ ነው ማለት ነው። በቅድሚያ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ገና ከልጅነታቸው ውብና ያኒ አደበኛ ነበሩ። ሐታ ያኒ እንግዲህ በዛን ሰዓት አዋቂ እንዴት ነው ህፃን ልጅ ሲሆን ይሄ ምኑን አውቁት የሚባል ነው እኮ። ነገር ግን እሳቸው ሐታ በዛ እድሜያቸው ለራሱ ወንድማቸው አብዱላህ የሚጠባውን የእሱን ፈንታ አይነኩበትም ነበር። ወደዛ ስታረጋቸው ያንን አይጠባም ነበረ። ኢነማ የእሳቸውን የራሳቸውን ነበር የሚጠቡት። እንደተገለጸው መጀመሪያ አብዱላህ እንግዲህ ከሐሊማ ወተት አጥቶ በጣም እያለቀሰ ነበር፣ በጣም ይጮህ ነበር። ሐታ ሐሊማ ምን ትላለች? እንቅልፍ ሁላ እንኳን አያሳየንም ነበር እኮ ነው የምትለው። ከጩኸቱ ከማልቀሱ የተነሳ እንቅልፍ አናይም ነበር። በቃ ከረሃቡ
ልጅ ሲያለቅስ እኮ ማታ እናትና አባት
በተለይ የእናት አንጀት ደግሞ አይችልም፣ እንቅልፍ ያጣሉ። ግን እንዳላችሁት ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ሙባረክ የሆኑ ልጅ ናቸውና አላሁ ተዓላ እኮ ነግሮናል እንግዲህ በቁርአን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ያኒ ለዓለማት እዝነት አድርገን እንጂ አላክንህም። እዝነት ናቸው አይደለም ተወልደው ገና ሳይወለዱ ገና ፍጡር የሰው ልጅ ሳይፈጠር ነቢዩላህ አደም ተፈጥረው ለራሱ ለነቢዩላህ አደም ዓለይሂ ሰላም ከዛች ከትንሽ ውርደት ከሌላት ስህተታቸው ከፈጣሪ መሀርታን ለራሱ ለመጠየቅ እኮ የሰበብ የሆኑ ናቸው። ከዛ ጀምሮ
አደም ተወሱል ያደረጉባቸው
አደም ተወሱል የተመጀኑበት ከዛ እንግዲህ ሰው ይሄ ረህመት ይሄ እዝነት ከዛ ይጀምራል። እንግዲህ ሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ከሐሊማ ይዛቸው ስትሄድ እንደገለጻችሁት አረንጓዴ የሆነ ለመለመ። ከዛ ከአብዱላህ ጋር አብረው መውጣት ጀመሩ። ያኔ ያስተዳደጋቸው ትንሽ ለየት ይል ነበር፣ ይፈጥነው ነበር የሰይዳችን ዓለይሂ ሰላቱ ወሰላም አስተዳደግ። አደግ ሲሉ እንግዲህ ወደ ከብቶች እንስሳዎችን ለመጠበቅ ደረጃ ሲደርሱ ከአብዱላህ ጋር ይሄዱ ነበር። የማትዘነጋ መጨረሻ ላይ አራተኛ አመታቸው ላይ ሱብሃንአላህ ጅብሪልና ሚካኤል አብረው መጡ። ነጭ ልብስ ለብሰው ከአብዱላህ ጋር ነበሩ። ወደ ግጦሽ ወርደው ነበር። ሰይዳችን ይጠብቁ ነበር።
ፍየሎችን በአራት ዓመታቸው እንኳን
በአራት ዓመታቸው ሱብሃንአላህ። በነገራችን ላይ አንቢያዎች ፍየሎችን እንደዚህ በጎችን ይጠብቁ ነበር። ነገር ግን ይሄ መጠበቃቸው እረኝነት አይደለም። ይሄ ተከፍሎት የሚሰራ እንደ ዋና ስራ እረኛ የሚባሉ አይደለም።
ዋና እንደ ስራቸው አይደለም።
እረኛ አልነበሩም። ነገር ግን አላህ ለሂክማ ፍየሎችን አስጠብቋቸዋል።
ሁሎቹም አድርገውታል።
ሁሎችም አድርገውታል። ሱብሃንአላህ። ከሂክማው መካከል ምን ይሉናል መሻይኾቻችን? ይሄንን ፍየሎችን እንስሳዎችን ማገዳቸው ወይም ደግሞ መጠበቃቸው እነዚህ ሰዎች ለትልቅ ነገር ነው የታጩት። መልእክት እንግዲህ ብዙ ሰዎችን ነው የሚያስተዳድሩት፣ የተወሰነ አንድ ቤተሰብን አይደለም። እነዚህ እንስሳቶችን በሚጠብቁ ጊዜ እንስሳትን እንዴት መሰብሰብ እንዳለባቸው ይማራሉ። ከዛች ክስተት ማለት ነው።
እነዚህ አቅል የሌላቸው
አቅል የሌላቸው አሁን ለምሳሌ ፍየልና በግን ካየን ሁለቶቹ እኮ በጣም የተራራቁ ናቸው። በግ የሆነ ግጦሽ ነገር ካገኘ አንድ ቦታ ላይ ወይም ተያይዞ በአንድ ላይ ጨለጥ ሊል ይችላል፣ ሊሄድ ይችላል። ነገር ግን ፍየል በዛም ትሯሯጣለች በዛ። ነገር ግን እንደዚህ እንስሳ የሚጠብቅ ሰው ያስተውላል። እንዴት አርጌ ልሰብስባቸው፣ ያኔ እንደፈለጉ ይሁኑ የሚልበት ጊዜ ያለው የሚሰበስብበት ጊዜ ያለው እንጂ አንዷ በዛ ሄደች ብሎ በርግጎ ትጠፋብኛለች ብሎ አብሮ አይከተልም። በዛ ሲሄድ ሲበታተኑ አይደነግጥም። ምክንያቱም የት ድረስ ነው የሚሄዱት? እንዴት ነው የሚሰበሰቡት? በምንድን ነው የሚሰበስባቸው? ሐታ በቀላሉ የሚወዱትን ቅጠል ለቃቅሞ ያደርግላቸዋል። ማረፍ ከፈለገ ለምሳሌ በዛ ይሰበስባቸዋል። ስለዚህ እነዚህን እንስሳቶችን እንዴት ባንድ ላይ እነዚህ ብዙ እንስሳቶችን እንዴት ባንድ ላይ አብረው እንዲኖሩ እንዴት ባንድ ላይ ወጥተው እንዲገቡ ከተማረ በልጅነታቸው እንግዲህ ይሄንን ካወቁ ሰዎች ዘንድ ሲመጡ ደግሞ ዑቀላዎች ግን ዘንድ ሲመጡ ይሄ አያቅታቸው። መጀመሪያ የተማሩት ነገር አለ። እንስሳ መሰብሰብ ከቻሉ ሰዎችን ደግሞ ይበልጥ ሁሉንም እንደ ፍላጎቱ እያረጉ ሁሉንም እንደ ባህሪው እያረጉ በሕክማ ሰዎችን ወደዚህ ዲን ይጠራሉ ማለት ነው። አንደኛው ሕክማ ይሄ ነው ይሉናል። እና ሱብሃንአላህ በዛን ሰዓት ከአብዱላህ ጋር እየጠብቁ ነበርና እንስሳ ጅብሪልና ሚካኤል መጡ ወደሳቸው። ነጭ ልብስ ለብሰው ነበርና ከዛ ሰይዱና ሙሐመድን ዓለይሂ ሰላቱ ወሰላም ያዟቸውና አስተኟቸው። ይሄን ክስተት አብዱላህ እያዩ ነበር። አስተኙና ደረታቸውን ከፈሏቸው፣ ያኔ ቀደዷቸው። ልክ ሲቀዷቸው እንግዲህ መደናገጥ አለ። የሰው ልጅ እንዴት ነው በዛን ጊዜ፣ ለዚያውም በአሁን ሰዓት አይደለም። በአሁን ሰዓት ለራሱ ያስደነግጣል። ይሄ መቀደድ የሚባለው ነገር አይደለም። በዛን ጊዜ
ሐቂቅይ ስለሆነ እኮ ነው። የሐቂቃ ነው የሚከፈተው።
የሐቂቃ ነው የሚከፈተው። አይኑ እያየ ሲከፈት ከዚያ በኋላ ልባቸውን አወጡና አሁንም ከፍለው ከዛች ላይ አለቃ ጥቁሯን አለቃ አወጡላቸው። ያች እንግዲህ ሐዙ ሸይጣን ነች። ያኔ ሸይጣን ለመወስወስም የሰው ልጅ ላይ አለች እች ነገር። ለምንድን ነው ይቺ ቦታ እንግዲህ ሸይጣን መጥቶ እኛ ላይ ለመወስወስ የሚጠቀምባት ቦታ ነች እቺ ቦታ። ሐዙ ሸይጣን ነች እቺ እንግዲህ። ለዚያ ሸይጣን እንግዲህ አንቢያዎች ውስጥ አይገባም። በርቀትም ሆኖ እንኳን እንዳይወሰውስ ያችን ነገር አወጡላቸው፣ አጠቡላቸው።
ገና የ4 ዓመት ልጅ።
ገና 4 ዓመታቸው።
ይህንን ሁሉ አብዱላህ እያየ ነው።
አብዱላህ እያዩ ነው ይህንን ሁላ። ከዚያ በኋላ ልባቸውን አጥበው ከደኑላቸው፣ ሆዳቸውንም አጠቡላቸው። ካጠቡ በኋላ እንደነበረ ገጠሙላቸው። ወዲያውኑ ተያያዘ።
ሱብሃንአላህ።
ያኔ ህመም አልተሰማቸው፣ ሌላ ስቃይ ነገር የለም። ነገር ግን ለተመልካች ይሄ ነገር ስለሚያስደነግጥ አብዱላህ ሩጦ ነው የሄደው ወደ ሐሊማ፣ ወደ እናቱ። ያየውን ክስተት ሲነግራት እሷም ደነገጠች። ይሄ ነገር የሰው ልጅ በጣም ደግሞ ትሳሳላቸዋለች ለሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም እና የሰው ልጅማ ጉድ እንዳላረግ መጥፎ ነገር እንዳይደርስበት ብላ ወዲያውኑ ወደ እናታቸው ወደ አሚና መለሰቻቸው። ከዚያ በኋላ እንግዲህ ብዙ ታሪኮች ተከሰቱ። እዚች ጋር አሚና ረዲየላሁ ዐንሃ እንግዲህ አጥቢዎቹን ስንጠቅስ አራቶችን ጠቅሰናል እኮ። አንደኛይቱ እንግዲህ አሚና ነች፣ እናታቸው ነች። ነገር ግን ሱብሃንአላህ ያጠበቻቸው ሙዳ ትንሽ ጊዜ ነበር። ከፊሎች 9 ወር አጥብታለች ልጇን ሰይዱና ሙሐመድን ዓለይሂ ሰላቱ ወሰላም። ከፊሎቹ 3 ወር ነው፣ ከፊሎቹ 7 ወር ነው ይላል። ብቻ በወራቶች ውስጥ ረሱልን አጥብታ ነበር። እንግዲህ ከእናታቸው የበለጠ የማንን ጡት ጠብተዋል? የሐሊማን። ሱብሃንአላህ። ለዚያም ነው ሱብሃንአላህ ዑለማዎቻችን ምን የሚሉት ፋዘት ቢኑሪል ከውነይኒ ወሸምሲል አሰቀለይን ይላሉ። ያኔ እቺ ሐሊማ የሁሉም ሀገር የሁለቱም ሀገር ማብራት የሆኑትን አይዋ አግኝታለች፣ ይሄንን እድል ልፋለች፣ በጣም ተጠቃሚ ሆናለች ይላሉ ሰይዱና ሙሐመድን ዓለይሂ ሰላቱ ወሰላምን በማጥባቷ ማለት ነው።
እዚህ ላይ በጠቀሳችሁት ላይ ኡስታዝ ኸድር ሙአሪኾች የሚጠቅሱት ነገር አለ፣ በሐዲስም የተጠቀሰ ነገር አለ። ወንድማቸው አብደላህ መጥቶ ለእናቱ እንደዛ ሲናገር እሷም በጣም ደንግጣ ነበረ ሰይደቱና ሐሊማህና ሁኔታውን ለማየት እየሮጠች ነበር የሄደችው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም የአደራ ልጅ መሆናቸው ብቻ ሳይሆን እሷ ለሳቸው ለየት ያለ ፍቅር ነበራት። ምክንያቱም በሳቸው ብዙ ነገር አይታለቻ። ገና ከመቀበሏ ጀምሮ ያቺ ደካማ የነበረችው አህያዋ መጠንከሯ፣ የእሷ ዶራዋ ራሱ ጡቷ በወተት መሙላቱ
ተሞልቶ
ልጇ በቃ ሰላም እንቅልፍ መተኛቷ ይህንን ሁሉ አይታለች። ገና ወደ ሀገሯ እንኳን ሳትሄድ
ጠግቦ እንግዲህ በሰላም ማደሩ ለራሱ ይሄ ምን ያክል
ይህን ሁሉ ስላየች ለነቢዩ ዓለይሂ ሰላቱ ወሰላም ፍቅር ነበራትና ደንግጣ ነበር እየሮጠች ሄደችው። ስትሄድ ግን ቆመው ነበር ያገኘቻቸውና ምን ነው ምን ሆንክ ስትላቸው ምንም አይደለም፣ ሁለት ሰዎች መጡ፣ ደረቴን ቀደዱ፣ ልቤን አውጥተው አጠቡና ዞሮ መለሱልኝ፣ ምንም አልሆንኩም ብለው ነበር የነገሯትና ገና የ4 ዓመት ህፃን ነበሩ የዛኔ። በጣም እሷም ሁኔታው ከበዳት። ምክንያቱም አይታው የማታቅ ነገር ነው፣ እንደዚህ ተሰምቶ የማይታወቅ ነገር ነው። ይህን ነገር ስታይ ወደ እናታቸው ወደ አሚና መለሰች። ስትመልስላቸውም ሰይደቲና አሚና
ግን እዚህ ጋር ኡስታዝ ጀማል ሁለት ሰዎች መጥተው እንዲህ እንዲህ አረጉኝ ሲሉ ሰይዳችን ዓለይሂ ሰላቱ ወሰላም እንዲሁ ለተመልካች ያክል ሰው ሲሉ ሰይዱና ሙሐመድ እንግዲህ የዛን ሰዓት ጅብሪልና ሚካኤል መላኢካ ናቸው። በሰው ተመስለው ነው፣ በወንድ ልጅ ተመስለው ነው እንጂ መላኢካዎች ያው ከብርሃን የተፈጠሩት አሁንም በትክክለኛ ስላቸው አናያቸው። አሁንም ብርሃን ነገር ግን አላህ ችሎታ ሰጥቷቸዋል የመቀየር፣ ወደ ሰው ልጅ ይቀየራሉ። ነገር ግን ወንዶች ምናልባት ይቺ ያልደረሰቻቸው እንትን ሲል ሚካኤልና ጅብሪል የሰው ልጅ ናቸው ብሎ
እንዳያስብ አኪድ መላኢካዎች ነበሩ ተመስለው ነው የመጡላቸውና እንዳልኳቸው ያንን ነገር እንደተከሰተ ወዲያውን ደንግጣ ወደ አሚና ስትመለስ ሰይደቱና አሚና ረዲየላሁ ዐንሃ ለምንድን ነው የምትመልሺው ያለ ጊዜው ብላ ጠይቃቸው ነበረ።
ለዛች
ሰይደቱና ሐሊማህም አይ እንዲሁ ልመልሰው ብዬ ነው ብላ ነገሩን ልትሸፋፍን ፈልጋ ነበርና ምንድን ነው ብላ አጥብቃ ስትጠይቃት ነግራት ነበርና እኔ ፈርቼ ነው ለሱ ምናምን ስትላት ሰይደቱና አሚና ብላ የመለሰችላት ነገር ነበረ።
እሱ ምንም ነገር አያጋጥመውም ብላ ነበረ በእርግጠኝነት በሙሉ ልብ ነበር የመለሰችላትና ከዛ በኋላ አልቻለችም።
በሙሉ እርግጠኛ
ዙራ ወስዳቸው ነበረ ሰይደቱና ሐሊማ ረዲየላሁ ዐንሃ።
መለየቱ አልቻለችም።
አኪድ አልቻለችም። ነቢዩን ዓለይሂ ሰላቱ ወሰላምን አግኝታ እንግዲህ ማቀፍን ታድላለች እኮ፣ እንዴት ትችለዋለች? አይደለም ያቀፈቻቸው ይቅርና ያላዩቸውና ወስፋቸውን ብቻ የሰሙት እንኳን እሳቸውን ለማግኘት እኮ ናፍቆታቸው ይህን ያክል ነው የሚባል አይደለም።
እንዙር፣ አንድ እናት በልጅነቱ ከልጇ የሚወጣው ሽታ ምን ያክል እንደሚጥማል እናትን አስተውለን ከሆነ ይሄ ዝች በተለይ አንገታቸው ስር የሚወጣ ሽታ ደስ ይለናል እያሉን አስበው ከረሱላችን ዓለይሂ ሰላቱ ወሰላም ደግሞ ያ የሚያውድ ሽታ ያኒ በትልቅነታቸውም በልጅነታቸውም ያ የሚያምር ሽታን እንዲህ በቅፉ አስገብታ ያንን ሽታ እያሸተተች እንዴት ነው ያኒ እንዴት ብላ ትለያቸው ማለት
አያስችልም። መለየት ማሰቡ ራሱ ይከብዳል።
ማሰቡ ለራሱ ይከብዳል።
አይደለም መለየቱ።
አይደለም።
ነቢያችን ዓለይሂ ሰላቱ ወሰላምን እኮ አቀፈች። እንግዲህ ከዚህ የበለጠ ሸረፍ የት ይገኝ? ሱብሓነላህ። እንደው ስለ አሚና ስለ ሐሊማ ረዲየላሁ ዐንሃ ብዙ ታሪክ አለው። ብዙ ዘርዝረን የማንጨርስ ብዙ ነገር አለና እንደው ሌሎችን አጥቢዎቻቸውን እንዳንረሳ ወደ ሌሎች እንመለስና መጀመሪያ ላይ ሼኻችን ከጠቀሱልን አጥቢዎች መካከል ነቢያችንን ዓለይሂ ሰላቱ ወሰላምን ካጠቧቸው ውስጥ ሱወይባህ ትገኝበታለች። እንዳላችሁን የአቡ ባሪያ ነበረች። አባላሀብም በነቢያችን ዓለይሂ ሰላቱ ወሰላም መወለድ ደስታ ምክንያት እሷን ሑር ሁሉ ብሏታል። እንደው ስለ ሱወይባህ ሲወራ እንደው ተመልካቾቻችንን ለማስታወስ አንዳንዴ እንደምናውቀው ሸሪዓችን ሁሉም ነገር በማስረጃ ሄደው ሸሪዓችን ዝም ብሎ ማን ተናገረው የሚሄድ አይደለም።
ሚዛን አለው፣
ሚዛን አለው፣ የሸሪዓ ሚዛን አለው እና ከሱወይባህ ጋር ተያይዞ የሚወራ ነገር አለ። መውሊድም ላይ በተወሰነ መልኩ ነክተነው ነበር፣ ግን ሼኻችን ዚያደቱል ፋኢዳ አለውና እስኪ ስለ ሱወይባህ ያለውን ነገር ተመልካቾቻችንም ሊያስተውሉት የሚገባውን ነገር እስኪ ብታስታውሱ።
አዎ ማሻአላህ፣ ይሄ ነጥብ በጣም አስፈላጊና አንገብጋቢ ነጥብ ነው። መነሳቱም እጅግ ጠቃሚ ነው። ተመልካቾቻችንም ያው ልብ ሊሉት ከሚገቡ ነገራቶች መሃል አንዱ ነውና ሲጀመር ሸሪዓን መከተል ነው የሚያድነው። እኛ ሸሪዓ ያለውን አለል ዐይን ወዐለ ረእስ መውሰድ ነው እንጂ ከዛ ውጭ ሌላን በራሳችን የምናመጣው ነገርም የለም የምናደርገውም ነገር የለም። እና ሸሪዓው ደግሞ ግልጽና ግልጽ ነው፣ ሌላ ምንም እንትን የለውም። ሲጀመር በመጀመሪያ ደረጃ አቡ ለሀብ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተወለዱ ብሎ አይደለም የተደሰተው። ነቢይነታቸውን አያቅም ነበር በዛ ሰዓት ላይ። ኢነማ የወንድሙ ልጅ እንደ ማንኛውም ሰው አጎት የሚሆንለት ሲወለድ አንድ ሰው ደስ ይለዋል። ተደሰተ አቡ ለሀብ በዛ ሰዓት።
ምክንያቱም ወንድሙ ደግሞ በሰዓቱ ሞቶ ነበር።
ሞቶ ነበረና
በዛ ላይ ወንድ ልጅ ደግሞ በጣም ተፈላጊ ስለሆነ ሴት ልጅ እንደ ውርደት የምትታይበት ጊዜ ስለነበር
በዚህ የወንድሙ ልጅ በመወለዱ ተደሰተና አቡ ለሀብ ሱወይባ የምትባል ባሪያውን ሑር ብሏትኝ ነበረ፣ ነፃ አወጣት። በዚህ ምክንያት ሲጀመር አስቀድሜም እንዳልኩትኝ የተደሰተው ነቢዩ ስለተወለዱ አይደለም። አዎ አሁን እያወራ ነው ያለነው ነቢዩ ስለተወለዱ የሚለው ነቢዩ ተዛ በኋላ ነውና ነው
ማለት ሲወለዱ ነብይነታቸውን አውቀው ነብይ ስለሚሆኑ ሳይሆን የተደሰተው እሳቸው ስለተወለዱ ብቻ ነው።
ምክንያቱ እሳቸው የወንድም ልጅ ስለተወለደ ነው የተደሰተው። በሁለተኛ ደረጃ ነቢይ የሆነው ሲላኩ አላሁ ተዓላ መልእክተኝነቱን ሲሰጣቸው የመጀመሪያ ጠላት የሆናቸው እሱ ነው። የመጀመሪያ ጠላት የሆነ እሱ ነው። እዩ፣ ይህ ሰው እኛ እዚች ጋር ይህንን በመጥቀሳችን መውሊድን ልንቃወም አይደለም። መውሊድ አስሉን ታየነው መልካም ነው። ላኪን አንዳንድ ቦታዎች ላይ ወይንም አንዳንድ ሁኔታዎች ላይ መውሊድ ውስጥ ወይንም መውሊድ ሲከበር ክብረ በዓሉ መሃል አንዳንድ ሸሪዓን ኺላፍ የሚያደርጉ ነገራቶች ሊከሰቱ ይችላሉ። ያንን ለብቻ ነጥለን አውጥተን እናወግዘዋለን። ያ መሆኑ ግን መውሊድ ሙሉውን እንድናወግዝም አያደርገንም። በዚህ ምክንያት ይወገዛልም አንልም። መጠንቀቅ አለብን። ሸሪዓን ማክበር አለብን። ሸሪዓን መከተል ነው ያለብን። እዚች ጋር ነቢያችን ዓለይሂ ሰላቱ ወሰላም ያመጡልን ያ ነው ሰሒሕ፣ ያ ነው ትክክለኛው መንገድ። ምንድን ነው እዚህ ጋር ለማለት የፈለግኩትኝ፣ አቡ ለሀብ ተደስቶ የወንድሙ ልጅ ስለተወለደ ሱወይባን ሑር ብሏት ነበረ። ነፃ አወጣትኝ፣ ተባሪያነት ወደ ጨዋነት ቀየራት። በዚህ ምክንያት አንዳንዱ፣ ሁሉም ባንልም፣ ምን ይላል? አቡ ለሀብ እኮ ሰኞ ሰኞ እሳት ይቀንስለታል፣ ተኽፊፍ ይደረግለታል። ምክንያቱም በተወለዱበት ቀን ተደስቶ ሱወይባን ነፃ ስላወጣትኝ ይላል። ሲጀመር አላሁ ተባረከ ወተዓላ ለኩፋሮች ለእሳት ሰዎች ምንም ተኽፊፍ እንደማይደረግላቸው ላ ዩኸፈፉ ዐንሁም ልዓዛብ ብሎ አላህ በግልጽ ነግሮናል። ስለዚህ አቡ ለሀብ የሚቀንስለት ነገር ወይንም በዛች ቀን የሚጠጣትኝ ወይንም የሚያገኘው ጥሙን የሚያረካበት ወይ ጥሙን የሚቆርጥበት የሚያገኘው ውሃም አንድም ነገር የለም። አንዳንዶቹ ይህንን ማስረጃ ብለው ምን ሊያጣቅሱ ይችላሉ? ከዚህ ጋር ወይንም ምን ከምን ጋር እያይዘውትኝ ሊሉት ይችላሉ? የዓባስ መናም ብለው ያቀርባሉ። የነቢዩ ታልሆነ በቀር የማንኛውም ሰው መናም ወይንም ህልም እንደ ማስረጃ ሆኖ በሸሪዓችን ሊቀርብ አይችልም። ግን አንድ ህልም ታይቶ ያንን ህልም ወደ ነቢዩ ወስደወትኝ ነቢዩ ዓለይሂ ሰላቱ ወሰላም ኢቅራር ታደረጉትኝ ያኔ ማስረጃ ብለን ልንወስደው እንችላለን። እነኛ ሁለት የነበሩትኝ ወደ ሂጅራ እየሄዱ አንደኛው ጓደኛው እንትኑን ደም ስሮቹን ቆርጦ ነበረና በዛ ምክንያት ሞቶ፣ አልሙሂም ቂሳው ረዥም ነው፣ ሞቶ ነበረና ጓደኛው በህልሙ አይቶትኝ ማዛ ፈዐለ ቢከ ረቡከ፣ እንዴት ሆነሃል? ወደ ሂጅራ በመሄዴ ሂጅራ በማድረጌ አላሁ ተዓላ ምሮኛል አለ። እና እጁ ተጠቅልሎ ነበረና ታዲያ እጅህስ ምንድነው ሲለው በእጅህ ያበላሸኸውን አናስተካክልልህም ተብያለሁ ሲል በህልሙ ነው ያየው። እስከዚህ ድረስ አሁን እንደ ማስረጃነት የሚቀርብ አይደለም። ላኪን ይህ ሰሓቢ ወደ ነቢዩ ሄዶ ዓለይሂ ሰላቱ ወሰላም ለነቢዩ ምን አላቸው? እንዲህ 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 አይቻለው ህልም ብሎ ሲነግራቸው አላሁመ ወሊየደይህ ፈግፊር ብለው ለእጁም ያ አላህ ማርታህን ስጠው ማረው ብለው በመጠየቃቸው አሁን እሳቸው በማለታቸው ነው ማስረጃ የምንወስደው። ስለዚህ አባስ እንዲህ ያለ ህልም አይተዋል ብለን በዛ ህልም ተደግፈን ማስረጃ ነው ልንል አንችልምና አላሁ ተዓላ በግልጽ በቁርአን አያ ምን እያለን አይቀንስላቸውም እያለ እኛ ይቀንስላቸዋል ማለት ወይንም ይቀንስለታል ማለት ለአቡ ለሀብ የለንምና ሸሪዓውን ማክበር በጣም አስፈላጊ ነው። ሸሪዓውን መከተል ነው የሚያድነውና እዚች ጋር ከስሜታዊነት መውጣትም በጣም አስፈላጊ ነው። አንድ ሰው እንዴ እኔ እኮ እስከዛሬ ይሄንን ሰምቼዋለሁኝ፣ እስከዛሬ እኮ እየተላለፈልኝ ነበር የሚለው ካለም የሚል ካለም ምን ማድረግ አለበት? ቆም ብሎ እንዳው ቁርአኑ ምን ይላል፣ ሐዲሱስ እንዴት ነው፣ ይሄስ እንዴት ነው፣ በምንድን ነው የተደሰተው የሚለውንም ትንሽ ቆም ብሎ ቢያስተነትን ጥሩ ነው እላለሁ። አላሁ ተዓላ ይወፍቀን ኢንሻአላህ።
እንደው እዚች ጋር ለተጨማሪ ለበያን ያክል አቡ ለሀብ ይቀነስለታል፣ ሰኞ ሰኞ የሚጠጣው ነገር አለ፣ ያኔ ይደሰታል የሚል ነው ንግግር። እንደው መቼም ሰው ነንና የሰው ልጅ እኮ ሁል ጊዜ ሐታ ዓሊሞች ምን ይላሉ? ይጽፉ ይጽፉና እንግዲህ እኔ የቻልኩትን ጽፍ ያለውኝ ኸጣ እንግዲህ እኔ የሰው ልጅ ነኝ፣ ኸጣ አኪድ ይከሰትብኛል ብለው ነው መጨረሻ ላይ እንደው ዘለቱል ቀለም ካገኛችሁብኝ እንደው አስተካክሉልኝ፣ እንደው ከወቀሳችሁ ከስድቡ ጠብቃችሁ ዑዝር ሰጥታችሁ አስተካክሉልኝ ብለው ይጨምራሉ።
በልዱዓም ያደርጋሉ። ይህንን ኪታብ አይቶ ገለጥ አይቶ
ላስተካከለልኝ
ብዙ ነገር ያደርጉለታል።
በጣም የሚደሰቱበት ነገር ነው። ስለዚህ ይሄ ነገር ሐታ ከአንዳንድ መሻይኾች ከምንላቸው ልንሰማ እንችላለን። ነገር ግን እንደው እርስ በርስ መተዋወስ እንትን ነውና ሸሪዓችን ያዘዘንም ነውና በዚች አቅጣጫ ቢያዩት እቺ አሁን ይቀነስለታል ተብሎ ማስረጃ የተሰጠችዋ ምንድነች? ህልም ነች ወይስ አይደለችም? ህልም ደግሞ ለሸሪዓ ፍርድ ለመስጠት ይሆናል ወይስ አይሆንም? እንግዲህ ኪታቡን ቀርተውታል። አሁን እያወራን ያለነው ከሚያውቅ ሰው ጋር ነውና ወሬያችን ኪታቡን አውቀውታል። እንግዲህ ዑለማዎች ያስቀመጡት አይደለም ህልምን إلهام الولي ليس بحجة ነው የሚሉት። إلهام الولي የወልይ ለራሱ ኢልሃም አላህ የሚያሳውቃቸው አለ። ሐታ እዛ ላይ قد يخطئ ተመሳስሎበት ሊሳሳት ይችላል። ሐታ ወልይ ህልሙ ያዩት አባስ ናቸው። ቡኻሪ ላይ ተጠቅሷል። ሲያዩት ምን ላይ ነበሩ? ወልይ ነበሩ የዛን ሰዓት፣ ሰሐቢይ ነበሩ ወይንስ ኩፍር ላይ ነበሩ? ገና አልሰለሙም ነበር። አይደለም ከኩፍር ላይ ያለ ሰው ያየው ህልም ሙስሊም ሆኖ ያየው ሰይዱን አቡበክር ቢያዩት ረሱል ኢቅራር ካላረጉላቸው አቡበክር ህልም አላዩም ማለት ነው። ያዩት በሙሉ ለሸሪያ ፍርድ ይሆናል ማለት ነው። ለሸሪያ ፍርድ አይሆንም። በል ይሄንኛው እኮ ሸሪያ ያመጣውን ፍርድ ይቀይራል ነው። ለምን? ምክንያቱም አላህ በሙሉ ነው ያለው ላ ዩኸፈፉ ዐንሁም ሚን ዐዛቢሃ። ከዚች የቁርአን አንቀጽ እኮ መጨረሻውን ካየነው እኮ ሁሉን እያንዳንዱን ዋጋውን እንሰጠዋለን፣ ክፍያውን እንከፍለዋለን። ለኩፍሩ ማለት ነው። ሁሉም ፈርደን ፈርደን ይቀጣል ማለት ነው። ይሄ መቀነስ የሚባለው ነገር እንደማያጋጥማቸው በዚህ የቁርአን አንቀጽ ተገለጸልን። ስለዚህ አሁን እዚህ ጋር ምን አይ እንደው ህልም ስለሆነ አባስ ናቸውና ያዩት እናስማማው፣ መቼም ለሰይዳችን አይደለ ለሰይዳችን ናም ብዙ ጊዜ እንለዋለን ስናሞግ ረሱላችን አለይሂ ሰላቱ ወሰላም ጭማሪ ያስፈልጋቸው ያ አላህ የተላቁ ነብይ ናቸው። ወላሂ ያላቸው ለራሱ ብንጠቅስ መጥቀስ ተስኖናል እኮ አይደለም ጭማሪ ሊያስፈልጋቸው ለልቅናቸው። እና አባስ ህልም አዩና ቁርአን አያውን ተአዊል እናረጋለን። እዚች የቁርአን አንቀጽ ላይ ከሆነ የምትቆሙት መመሪያችን ምን ይላል? እንግዲህ እነ አልሐፊዝ ስዩጢ የመሳሰሉት ሌሎችም ሑፋዞች ሙሐዲሶች እንግዲህ ሙስጠላህ አልሐዲሶች አሉ አይደለ? ሙስጠላህ አልሐዲስ ላይ መመሪያዎች ተቀምጠዋል። ምን ይላሉ? ተእዊል የሚባለው ምንድን ነው? التأويل هو إخراج النص عن ظاهره بدليل። አንድ ነስ የቁርአንንም ይሁን ሐዲስን ከዛሂሩ ከውጫዊ ትርጓሜው መውጣት እኮ የሚፈቀደው መቼ ነው? ቢደሊልን ማስረጃ ሲኖር ነው። ከዛ ስዩጢ ምን አሉ?
إن لم يكن هناك دليل لعب ነው ያሉት። እዚህ ጋር ማስረጃ ከሌለ ተእዊል ለማድረግ እዚህ ጋር ወይ የቁርአን አንቀጽ ወይ ሐዲስ ወይ የአእምሮ ቀጥዒ የሆነ ማስረጃ ከሌለ ይሄ ጨዋታ ነው የሚሆነው። የፈለገውን የቁርአን አንቀጽ እንደፈለገ ሊጫወትበት ነው ማለት ነው የሰውየው። ነገር ግን ይሄ ነገር አይሆንም አሉ። እዚህ ጋር ደግሞ የታየው ህልም ነው። ሐታ እንደው ካየ ነው ቁርአን ነው እያወራን ያለ ነው። ቁርአን እንግዲህ ሙተዋቲር ነው። ሙተዋቲር የሆነን ሐዲስ ወይም ሙተዋቲር የሆነን ይሄ ቁርአን እንግዲህ ሁሉ ሙተዋቲር ነው። በምንድን ነው ተእዊል የምናደርገው? ሶሒህ በሆነ ሐዲስ እንኳን ቢሆን አሁን ስለ ረሱል ንግግር ነው እያወራን ያለ ነው፣ ስለ ህልም እንኳን አይደለም። ሐዲሱ ለራሱ ضعيف ከሆነ በጣም ደካማ ከሆነ ለዚህ ለደካማ ሐዲስ ብለው ግልጽ የሆነን የቁርአን አንቀጽን ተእዊል ያደርጋሉ ዑለማዎቻችን? አያረጉም። በቁ ስላልሆነ ደግሞ ከሐዲስ ወጣ እንበል የማን ሐታ ወልይ አሁን ላይ በነገራችን ላይ ብዙ ወልያቶች እኮ አሉ። አሁን እነዛ ወልያቶች ህልም እኮ ያያሉ። ህልማቸው በሙሉ ሸሪዓን ተጋጨም አልተጋጨም ያ ያዩት ነገር ይከሰታል ማለት ነው። ላ እዚህ ጋር በደንብ ካስተዋልናት እንደው እንዴ እቺ ናት እንዴ ምን ሆነን ነው እንደው በሰማነው ነው እንዴ ሄድ ነው የተነዳ ነው የሚል መልስ ላይ ስለምንደርስ የለ ሳይሆን ወይም ደግሞ እንዴት እስከዛሬ የመጣሁበትን እስከዛሬ የሰማሁትን እሱ ማን ሆኖ ነው ወይም እከሌ ማን ሆኖ ነው የሚለውን ትተን ምኗን ቁርአንና ሐዲሷን እናያት፣ እናስተንትናት። ሙስጠላህ አልሐዲስ አለ፣ ኡሱል አለ፣ እንግዲህ ቁርአኑ አለ፣ ሐዲሱ አለ። ሁሉም የራሱ ፈን አለው አይደለ? ሁሏንም ፈን እያብጠረጠርን ሌሎች የቁርአን አንቀጽ ላይ ታጥቢቅ የምናረጋቸውንም እዚች ቦታ ላይ ታጥቢቅ እናርጋት። ከዛ በኋላ ወላሂ ግልጽ ነው፣ ምንም አይደበቅብንም። ስለዚህ ይሄ የሰው ልጅ እንግዲህ ረሱል እንዳሉት ሁሉ ይሳሳታል፣ ነብዩ ዓለይሂ ሰላቱ ወሰላም ሲቀሩ ብለዋል።
ሲጀመር ይህንን አሁን የጠቀሳችሁትን ጉዳይ እኮ እኛ እንደዚሁ የትም አምጥተን ነው አይደለም እየተናገርን ያለ ነው።
ሶሒህ።
ማስተዋል ያለብን ሑፋዞች ሁሉ ሙስሊም ሰዎች በዚች ላይ እንዳይሳሳቱ እያሉ ኪታቦቻቸው ላይ ያሰፈሩት ነገር ነው። ያኒ ሙስጠላህ አልሐዲስን የቀራ ሰው በሐዲስ በደንብ ጠለቅ ያለ እውቀት ያለው ሰው በትክክል ይረዳዋል፣ ትክክል መሆኑንም ያውቃል። ላኪን አንዳንዴ ምን ያጋጥማል መሰላችሁ? ይህን ነገር ሲያወሩት ቁርአንን መጋጨቱን በጭራሽ
አያስተነት በፍጹም አይመጣላቸው።
እና ይህ ነገር ነው አንዳንዴ ትልልቅ ዑለማዎች መሻይኾችም ሲናገሩ የምንሰማው ለዚህም ነው፣ ስለማያስተነትኑት ነው እንጂ ሐቂቀተን ቁርአን እኮ እንዲህ ይላል ከዚች ጋር አትጋጭም ወይ ቢባሉ እንዴ እኔ እንዲህ መሆኑን አላወኩም ነበር፣
ትዝ ብሎኝ አያውቅም። ይቺ የቁርአን አንቀጽ ናም ካፊር አይቀነስለትም ነው፣ ነገር ግን እንደመቶልኝ አያውቅም የሚል አለ፣ ያጋጥማል።
እንግዲህ ካሰብነው አቡ ለሀብ ጀሀነም ውስጥ ይቀነስለታል ብቻ ሳይሆን ሰኞ የሚሉት ሐታ ከጣቱ ውሃ ፈልቆለት ይጠጣል ነው የሚሉት። እንዲህ ብለው ይጠቅሳሉ። አላሁ ተዓላ ደግሞ እኮ በቁርአን ብሎናል፣ ላ የዙቁነ ፊሃ በርደን ወላ ሸራባ ኢላ ሐሚመን ወገሳቃ። ሱብሓነላህ፣ ጀሀነም ውስጥ ቀዝቃዛ የሚባል ነገር የለም። ያኒ ቀዝቃዛ የሚባል ነገር ማለት ነው።
የሚያረካቸው የሆነ
ጥምን የሚቆርጥ ነገር የለም። ቀዝቃዛ ሆኖ ቅጣት አለ። ዘምሀሪር የሚባለው ቅጣት እንዳለ ሆኖ ግን ይህ በጣም ቃጠሎ ሲያጋጥመን ጥም ሲያጋጥመን የምንፈልጋት አይነት ቀዝቃዛ ውሃ አለች አይደል? እንደዛ አይነት ነገር
ሰላም የሆነ የእርካታ የሚሰጥ ቅዝቃዜ አያገኙም።
ሸራብ በሚባለው የሚጠጣ ነገር ማለት ነው። አርኪ የሆነ ነገር የለም። ኢላ ሐሚመ ወገሳቃ ኢነማ የሚጠጣው የጀሃነም ሰው ሐሚምና ገሳቅ ነው። ያኒ በሙቀት ጫፍ የደረሰ የሆነ መጠጥ ነው የሚጠጣው የጀሃነም ሰው። ታዲያ ያች ቀዝቃዛ ነገር የት መጣች? ቁርአንን ነው የምናየው ወይስ ይህንን? ያኒ ዓቂል የሆነ ሰው እኮ ያስተነትናል። ዑለማዎቻችን ደግሞ በደንብ ገልጸውልናል። እና ይህንን ፋኢዳ መጥቀሳችን ሱብሓነላህ በዚህ በተከበረው ወር ስለ ነቢዩ ዓለይሂ ሰላቱ ወሰላም እሳቸውን ከምናልቅበት ነገር ውስጥ አንዱ እሳቸው የመጡበትን ትክክለኛን ነገር ማስተላለፍና እሳቸው ደግሞ ያልመጡበትንና በእሳቸው ላይ ሸሪዓቸውን የሚንድ የሆነን ነገር በማጥራትም ጭምር ስለሆነ ነው እነዚህ ነገራቶች የምን አላሁ ተባረከ ወተዓላ እንግዲህ በዚህ በተከበረው ወር እንዲህ ስለ ነቢዩ ዓለይሂ
ሰለላሁ ዐለይሂ ወሰለም
እንድናልፍ ስለወፈቀን አላህን መጀመሪያ ሽኩር ማድረስ አለብን።
አልሐምዱሊላህ።
ይህንን የተከበረ ወር ደግሞ አላሁ ተዓላ እንግዲህ ከመጀመሪያው ጀምሮ በዒባዳ የምናሳልፈው የምንጠናከርበት አላህ ያድርገን።
አሚን።
እንደው እስኪ ሸኾቹ እንደ መጨረሻ እንደ ማጠቃለያ የዛሬውን ፕሮግራማችንን እንደው እንደ መጀመሪያ የረመዳን ምሽቶች ፕሮግራም እንደመሆኑ ለተመልካቾች እስኪ አንዲት መልእክት አስተላልፉልንና ስለ ረመዳኑ እና እንቋጨው።
ያው አላሁ ተባረከ ወተዓላ ይሄንን ወር አወሉሁ ረሕማ ወአውሰጡሁ መግፊራ የሆነውን ወአኺሩሁ ዒጥቁን ሚነናር የሆነውን መግፊራውንም አላሁ ተዓላ ረሕመቱንም ዒጥቁን ሚነናሩንም አላሁ ተባረከ ወተዓላ እንግዲህ ይወፍቀን። በዚህ ረመዳን ተጠቅመንበት ለአኺራችን ተሰንቀንበት ያኒ ባለብዙ ስንቆች ሆነን እንድንወጣበት ጭምር አደራ ማለት እፈልጋለሁኝ። ለይለተል ቀድር ማንኛውም ሌሊት ላይ ልትሆን ትችላለችና እንዳው ጠንክረን ተመጀመሪያው እስከ መጨረሻው ተግተን ለይለተል ቀድርንም አላሁ ተዓላ እንዲወፍቀን ጭምር ነው። ያው አላሁ ተዓላን የምንለምነው የምንጠይቀው አላሁ ተባረከ ወተዓላ እንዳው በኸይር ጀምረው ያው በኸይር የሚጨርሱ አላህ ያደርገን። ለይለተል ቀድሩንም አላህ ይወፍቀን። ረመዳኑን የበረካ ወር አላህ ያድርግልን። አገራችንንም አላህ ሰላም ያድርግልን ነው ምለው። እንዳው አደራ እንጠቀምበት ረመዳኑን። ያው ካለፈ በኋላ ከምንቆጭ አሁን ዘንድሮ አላህ አድርሶናል። ቀጣይ ላይ እንደርሳለን አንደርስም አላህ ነው የሚያውቀው። ይሄንንስ እንጨርሳለን አንጨርስም አላህ ነው የሚያውቀውና እንዳው በርትተን እንስራበት የሚል መልእክት ማስተላለፍ እፈልጋለሁ። በድጋሚ እንኳን ለ1443ኛ ዓመተ ሂጅሪያ ረመዳን ወር በሰላም አደረሰን አደረሳችሁ።
ባረከላሁ ፊኩም ጀዛኩም ላሁ ኸይራ። እንግዲህ ውድና የተከበራችሁ ተመልካቾቻችን የረመዳን ምሽቶች ፕሮግራማችን ከዛሬ አንድ ብሎ ጀምሯል። ወሩን በሙሉ ስለ ነቢያችን ዓለይሂ ሰላቱ ወሰላም ታሪክ እያወራን የምናሳልፍ ይሆናል። እንግዲህ እኛም በድጋሚ ረመዳን ሙባረክ፣ ረመዳን ከሪም እያለን ኢንሻአላሁ ተዓላ በቀጣይ ቀን ፕሮግራማችን ከዚሁ ርዕስ ቀጣዩን ይዘን እስከምንመጣ ድረስ በዱዓ አትርሱን እያለን የዛሬውን ፕሮግራማችን እናጠናቃለን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
اصحى يا نائم، وحد الدائم، اغتنم ليالي رمضان. اصحى يا نائم، وحد الدائم، اغتنم ليالي رمضان.
اصحى يا نائم.